ሰላም ሰላም፣ እንዴት ናችሁ? መሐመድ ነኝ ከ World Programming Center። ዛሬ ይዤላችሁ የመጣሁት how to install Office 365 የሚለውን እንመለከታለን። Maybe እናንተ Office 2010፣ 2016 and also 2019 እየተጠቀማችሁ ሊሆን ይችላል። ነገር ግን ከ Microsoft Office the latest version የሚባለው Office 365 ነው። ከሌሎችም ለየት የሚያደርገው የተለያዩ auto save የምናደርግበት mechanism፣ እንደዚሁም ማንኛውም ጽሁፍ በምንጽፍ ጊዜ recommend የሚያደርግልን automatically እንደ grammar ነክ ነገር ያለበት በጣም best የሚባል የ Office type ነው። ስለዚህ እሱን ነገር እንዴት ነው install አድርገን መጠቀም የሚለው ነገር እንመለከታለን። ለቻናላችን አዲስ ከሆናችሁ please World Programming Center ን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ሌሎች ይጠቅማል ካላችሁ share ማድረጉን አይርሱ። ቀጥታ ወደ ትምህርቱ ነው የምንሄደው፣ አብራችሁ ይቆዩ። Office ኡን install ለማድረግ ኢንተርኔት ያስፈልግናል። በኦንላይን ነው install የምናደርገው። ነገር ግን ያለ ኢንተርኔት እንዴት install እንደምናደርግ next በሌላ ቪዲዮ ሰራላችኋለሁ። ለዛሬ ግን ኢንተርኔት ያስፈልጋል። ስለዚህ ኢንተርኔት ይሄኛው mandatory ነው። ስለዚህ search bar ኡ ላይ እንገባና config እንላለን። Configuration Office deployment tools የሚለው ነገር ይመጣልና ስለዚህ ይሄኛውን click እናደርጋለን። Click እንዳደረግ የመጀመሪያው Office customization tools የሚለው ወይም ማይክሮሶፍት 360 የሚለውን ይሄኛውን click እናደርጋለን። Click ካደረግን በኋላ bit ኡን እንመርጣለን። በ32 bit፣ በ64 bit፣ most of the time በአሁን ላይ ያሉ ኮምፒውተሮች 64 bit support ስለሚያደርጉ ስለዚህ ይሄኛው ነው ነገር ነው የምንጠቀምበት። ስለዚህ ይሄኛውን 64 bit እንለዋለን። Select Office Suite product የሚለውን click እናደርግና Microsoft Office Enterprise አለ፣ እንደዚሁም ደግሞ for business የሚለው አለ። ስለዚህ የኛውንና Microsoft App 360 for business የሚለውን recommend የሚደረግ ነው። ይሄኛውን click እናደርጋለን። Visio የሚለውን ይሄኛውን none እንላለን። ፕሮጀክት የሚለውን አሁን click እናደርግና none እንላለን። እዚህ ጋር እንደምታዩት application ኑ ምን እንዳለ Access አለው፣ Outlook፣ Publisher፣ Word እና የተለያዩ ነገሮች አሉ። ስትፈልጉ እነዚህ ነገሮች የማትፈልጓቸው ነገሮች off off ታደርጓላችሁ። የምትፈልጉትን ደግሞ on ማድረግ ትችላላችሁ። Skype እኔ almost እነዚህ ነገሮች አልፈልጋቸውም ወይም by default እንደዚህ ሆኖ ተቀምጠዋል። ስለዚህ next እንበለው ይሄኛውን። Select language የሚለውን click እናደርግና English United States የሚለውን click እናደርጋለን። Next, this one next, this one next እንለዋለን። አሁንም next እንላለን። Next። Show only እንደምታዩት እዚህ ጋር ተቀምጦልናል። Office፣ Access፣ Excel ምናምን የሚሉ ነገሮች አሉ። እነዚህ ነገሮች ነው install የሚያደርግልን። ስለዚህ finally finish እንለዋለን። እዚህ ጋር እንደምታዩት finish የሚለውን click እናደርጋለን። After finishing እዚህ ጋር እንመጣና ኤክስፖርት እንለዋለን ወይም እዚያውም ይቻላል። ስለዚህ እኛውን ስትፈልጉ እዚያው ስትፈልጉ ኤክስፖርት እንለዋለን። Office open XML format የሚለውን click እናደርግና then okay እንለዋለን። This one click እናደርግና ኤክስፖርት እንለዋለን። So location እንመርጣለን የትኛው ላይ download እንደሚደረግ። ስለዚህ download ላይ ነው ያለፈልገው፣ እናንተ የተለያዩ ቦታ ማለት ትችላላችሁ። So download ላይ so save እንላለን። ይሄኛውን ጨርሰናል። አንድ ይቀረናል። አሁንም open new tab ልክፈትና አሁንም Office deployment tools የሚለውን ይሄኛውን click እናደርጋለን። ይሄኛውን click፣ download Office deployment tools የሚለውን አሁንም click እናደርጋለን። ስለዚህ ሰውን download እንለዋለን። Download ላይ አሁንም ላድርገው። ስለዚህ save እንለዋለን። ስለዚህ ሁለቱም ነገሮችን ጨርሰናል። ይሄኛውን close አድርግና አሁን my computer ልምጣና እነዚህ ነገሮች ወደ አንድ folder እናደርጋቸዋለን። Download ላይ ያስቀመጥኩት እንደምታዩት Office deployment tools እና configuration ኑ አውርደነዋል። ስለዚህ ይሄኛውን click እናደርግና select እናደርግና then copy እንበላቸውና desktop ወደ አንድ folder ማምጣት ይጠበቅብናል።
File, new folder, then እዚህ ጋር Office 365 ብለን folder ነው የምንስጠው። Open እናደርግና paste እንለዋለን። ይሄን paste ካደረግነው በኋላ ይሄኛውን Office Deployment Tools የሚለው ነገር open እናደርገዋለን። Yes የሚለውን click እናደርግና click here የሚለውን እዚህ ጋር click እናደርግና continue እንለዋለን። So continue ካደረግን በኋላ እዛ አካባቢ ቅድም desktop ላይ ነበረ እነዚህ ነገሮች save ያደረግናቸው። ስለዚህ እዛ folder ላይ ነው የምንሄደው። ስለዚህ my PC, so desktop እንደምታዩት Office 365 የሚል ቅድም create ያደረግነው እነዚህን save ያደረግንበት ቦታ ነው ይሄኛውን የምናስቀምጠው። ይሄኛውን click እናደርጋለን። Then okay እንለውና extract አድርጎልናል ማለት ነው። እንደምታዩት እዚህ ጋ ወደ folder ኡ ብመለስ click እናደርግና እንደምታዩት extract አድርጎልኛል ማለት ነው። So finally then select እናደርገውና select then cut እንበለውና my computer እንግባ። My PC, then local C ላይ click እናደርግና እዚህ ጋ paste እንለዋለን። እንደምታዩት Office 365ን ወደ local C አምጥተነዋል። Then እዚህ ጋር search bar ላይ CMD ብለን እንጽፋለን። Then run as administrator የሚለውን ይሄኛውን click እናደርጋለን። Yes የሚለውን click እናደርጋለን። እዚህ ጋር command እንጽፋለን። Click እናደርግና እኔ ይሄኛውን description box ላይ አስቀምጬላችኋለሁ። ከነዚህ ጋር መውሰድ ትችላላችሁ። ነገር ግን እናንተ save ያደረጋችሁበት ፋይል ስለሚለያይ እሱን ነገር ይሄኛው ከዚህ ወደዚህ ያለው ሊለያይ ይችላል። ስለዚህ እኔ almost Office 365 በሚል folder ስላስቀመጥኩት ይሄኛውን ኮፒ ላድርግ። Copy, so እዚህ ጋር እንምጣና paste ልበለው፣ then enter። So enter ካልኩ በኋላ Office 365 የሚለውን normally እንትኑን አንብቦልኛል ወይም Office ኡ ያለበትን አንብቦልኛል። ምክንያቱም የኔ እንደምታዩት Office 365 ወይም path ኡን ከዚህ መውሰድ ትችላላችሁ ማለት ነው። ስለዚህ አግኝቶልኛል path ኡን ማለት ነው። So እንደምታዩት አግኝቶልኛል። Then እዚህ ጋር ልመለስና finally ይችን ኮፒ እናደርጋትና copy, then እዚህ ጋር መተን paste እንለዋለን ማለት ነው። Paste ካደረግነው በኋላ then enter እንላለን ማለት ነው። እንደምታዩት እዚህ ጋር Microsoft Office we are getting things ready ይላል ማለት ነው። ስለዚህ install እያደረገልን ነው። So እንደምታዩት install እያደረገ ነው። እነዚህ ነገሮች የምትመለከታቸው ነው ሁሉ the whole install ያደርጋል። After finishing እነዚህ ነገሮችን close የሚል button ያመጣልናል። So close እናደርገዋለን ማለት ነው። So just waiting some minutes. After finishing just close እናደርገውና እንደምታዩት Microsoft Office 365 and Office apps install in your computer ይላል። ስለዚህ ጨርሶናል ማለት ነው። Then close እናደርገዋለን። Then አሁን አዲስ ብንከፍት ማይክሮሶፍት 365ን እንደምታዩት install አድርጎልናል ማለት ነው። ወይም search Word ብንል እንደምታዩት ለየት ይላል ከሌሎቹ Microsoft Word ኦች። ስለዚህ ይሄኛውን open አድርገን መጠቀም እንችላለን። ሌሎች ነገሮችን በጣም latest latest የሆኑ ነገሮችን automatically on የምናደርግበት እነዛ ነገሮች ያለበት። ለዛሬ ይሄን ይመስል ነበረ። ቻናላችን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።